የኢትዮጵያ ጤና መድን አገልግሎት በማህበረሰብ አቀፍ የጤና መድን ስርዓት ላይ የሚታዩ የአሰራር ክፍተቶችን፣ የመድኃኒት እጥረቶችን ለመፍታት እየሰራው ነው አለ። አገልግሎቱ ስርዓቱን ተግባራዊ ካደረገበት ከ2003 ወዲህ በመላው ሀገሪቱ በተለይ ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች የጤና ወጪ ጫናን መቀነስ ላይ እየሰራው ነው ቢልም በተጠቃሚዎች ዘንድ የመድኃኒት እጥረትና የአገልግሎት ክፍተት ይስተዋልበታል ተብሏል። አክሊሉ ማሬ ተጨማሪ አለው።
የማህበረሰብ አቀፍ የጤና መድህን ስርዓት በከተማና በገጠር መደበኛ ባልሆነው የኢኮኖሚ ዘርፍ ተሰማርቶ የሚገኘውን የህብረተሰብ ክፍል ተጠቃሚ የሚያደርግ ሲሆን የጤና ወጪ ጫናን የሚያቃልል ስርዓት ነው። ይህ የመድህን ስርዓት በሙከራ ደረጃ ከተጀመረበት 2003 ወዲህ ባለፉት ዓመታት በመላው ሀገሪቱ ከ850 በላይ ወረዳዎች ተግባራዊ መሆን የቻለ ሲሆን ከ40 ሚሊዮን በላይ የሚልቁ ዜጎች በትንሽ መዋጮ ተጠቃሚ ማድረጉን የኢትዮጵያ ጤና መድህን አገልግሎት ይገልጻል።
At least ሁሉንም ክልል ለማዳረስ ተሞክሯል። ሁሉንም ክልልና ሁለቱ የከተማ አስተዳደር አዲስ አበባና ድሬዳዋን ጨምሮ በሁሉም ቦታ የማህበረሰብ አቀፍ ጤና መድን በተለይ የአርሶ አደሩ፣ አርብቶ አደሩ የጤና መድን ተጠቃሚ እንዲሆን ሰፊ ስራዎች ሲሰሩ ቆይተዋልና ከዚህ ጋር ተያይዞ እንግዲህ በአሁኑ ጊዜ ያለው አፈጻጸም፣ የዚህ ዓመት አፈጻጸም እንኳን ስንመለከት እስከ መጋቢት 2 ድረስ ወደ 9 ሚሊዮን የሚጠጋ አባወራ ማለትም ወደ 42 ሚሊዮን የሚሆን ህዝብ የማህበረሰብ አቀፍ ጤና መድን ተጠቃሚ እንዲሆን ሰፊ ስራ ተሰርቷል።
የመድህን አገልግሎቱ ከተዘረጋባቸው አካባቢዎች መካከል የደብረ ብርሃን ቅርንጫፍ የሆኑት ሸዋሮቢትና ቀወት ወረዳ መልካም አፈጻጸም ከነበራቸው ውስጥ ተጠቃሽ ናቸው።
ከማህበረሰባችን ጋር መተማመንና ወደ መቀራረብ ደረጃ በመድረሳችን ነው አፈጻጸሙ እንትን ያለው። ከ2 ከ3 ዓመት በፊት አገልግሎት አሰጣጥ ላይ ብዙም ይነሳል። በተለይ ከባለሙያ አገልግሎት አሰጣጥ ጋር፣ ከመድኃኒት አቅርቦት ጋር፣ ከ infrastructure አለመሟላት ጋር፣ በተለይ ከላብራቶሪ ከፋርማሲ ጋር ተያይዞ ብዙ የሚያነሷቸው ነበሩ። መንግስት በመስራት ባለበት ልክ የምናሻሽላቸውን ነገሮች ቀረብ ብለን ከማህበረሰባችን ጋር እየተነጋገርን ችግሮችን ለመቅረፍ ጥረት አድርገናል።
የቀወት ወረዳ አገልግሎቱን በ2006 ከጀመረበት ጊዜ ጀምሮ ከ16,000 በላይ አባወራዎችን ማቀፉን ያስታወቀ ሲሆን ከ13,000 በላይ የሚሆኑት ዓመታዊ መዋጮ ሲያወጡ ቀሪዎቹ በነጻ ተጠቃሚዎች ናቸው። አካባቢው በሰላምና ጸጥታ ችግር የደረሰበት ቢሆንም ይህንን ተቋቁሞ ውጤታማ ለመሆኑ መጣሩን አስታውቋል።
በወረዳ ደረጃ ሁሉም 24ቱ መስሪያ ቤት የቢሮ ቁሳቁስ ሙሉ በሙሉ ጠፍቷል። ወደ 9 ጽህፈት ቤት አገልግሎት የሚሰጥበት ህንፃ 100% ሙሉ በሙሉ ተቃጥሏል። በተመሳሳይ በህዝባችን ስነ ልቦና ላይ ብዙ ጫናዎች በተለይ ሴት እህቶቻችን ላይ በመድፈር አካላዊ ጥቃት በማድረስ ብዙ እንግልት ደርሷል። ይሄ ወረዳ በጤና መድህን ዘርፉ ብቻ ስናይ 2006 ዓመተ ምህረት በሰሜን ሸዋ ሶስት ወረዳዎች ፓይለት ሲጀምር የጀመረ ወረዳ ነው። ያ ማለት በጤና መድህን አገልግሎት አሰጣጥ መርሆች፣ እሴቶች ላይ መግባባት ችለናል። ይሄ መግባባታችን አሁን በጦርነቱም ውስጥ ሆነን ለሚመጣው ውጤት በተሻለ ሁኔታ መግባባት ላይ ተደርሶበታል።
የአካባቢው የጤና መድን ተጠቃሚዎች በበኩላቸው የስርዓቱ መዘርጋት የነበረባቸውን የጤና ወጪ እንዳቃለለላቸውና ለቤተሰባቸውም እንደደረሰላቸው አስታውቀዋል።
ሰው ሲታመም መታከሚያ ሲያጣ ብር የማሰባሰብ ምናምን እንደዚያ ነገሮች ነበሩ። መጀመሪያ ጊዜ ጤና መድህን እንደመጣ ሰው ወደ ጤና መድህን ለመግባት በጣም ፈታኝ፣ በጣም ችግር ነበር እና የሁላችን የግንዛቤ እጥረት ስለነበረ እና አሁን ግን ይሄ የቁም እድር ነው።
መጀመሪያ ጤና መድህን ሳንጠቀም በፊት በጣም ሶስት ልጆች አሉኝ። ከባለቤቴ ጋር ሁለት ሆነን ወደ አምስት ቤተሰቦች ነን። በጣም ለልጆቹ ከፍተኛ ወጪ ያወጣ ነበር። አሁን ግን መጠቀም ከጀመርኩ በኋላ ገንዘቤንም ቆጥቤ ልጆቼንም በደንብ አሳክሜ በጣም ጥቅም አግኝቼበታለሁ።
ጤና መድን ያው ልጆቼ ታመው ያው ከሸዋሮቢት ጤና ጣቢያ እስከ አዲስ አበባ ድረስ ተጠቃሚ እንደነበሩ፣ ያው ኦፕራሲዮን ለመሰራት በጣም እንዳገለገለኝና እንደጠቀመኝ።
የጤና መድህን አገልግሎቱ ምንም እንኳን የጠቀማቸው ቢሆንም ከአሰራር ክፍተቶችና ከመድኃኒት አቅርቦት ጋር የተያያዙ ችግሮች እንዳሉባቸው ገልጸዋል።
ጤና ጣቢያ ላይም ስንሄድ የባለሙያ እጥረት አለ። ሰዎች የሚጉላሉበት አሁን ከካርድ ማውጣት ጋር ይሄ ተያይዞ አለ። ጤና መድህን ተጠቃሚው በእርግጥ ለብቻው ነው የሚጠቀመው፣ በክፍያ የሚጠቀም ደግሞ ለብቻ ነው የሚጠቀመው። ግን አሁን ከመድኃኒት እጥረትና ከባለሙያ እጥረቱ ጋር ብዙዎች የሚማረሩበት ነው። ጥቅሙ እንዳለ ሆኖ የጤና መድህን ጥቅሙ ትልቅ ሆኖ ግን የመድኃኒት እጥረት መኖሩ ለጤና ጣቢያውም ለሆስፒታል ለሁሉም ፈታኝ ነው በእኛ ከተማ ላይ ማለት ነው።
የ refer ኡ ነገር በጣም አስቸጋሪ ነው። አሁን ሆስፒታል ከጤና ጣቢያ ትንሽ ሆስፒታል ሻል ያለ ነው። አሁን አንድ ሕፃን ልጅ በጣም ታሞ faint ሰርቶ ይዘን ስንሄድ ከዛ refer አምጡ ብለው ያው ይመልሱናል። ይሄ በጣም ችግር አለ።
የሸዋሮቢት ከተማ ጤና ጣቢያ በበኩሉ ያለው የሰው ኃይልና የተገልጋዮች ቁጥር አለመመጣጠን መልካም ስራ እየሰራ ቢሆንም እንኳ ተጠቃሚዎችን ማርካት አለመቻሉን ይጠቁማል።
በከተማ ደረጃ 62 ሺህ፣ አጎራባች አራት አምስት ወረዳዎች ያስተናግዳል። ከፍተኛ የሆነ ፍሰት ነው ያለው። በእነዚህ ባለሙያዎች ሁሉ ታካሚ ማስተናገድ በጣም challenge ኣችን ነው። Still now ከተማውን በተለያየ መድረክ አጋጣሚዎች እየጠየቅን ያለንበት ነው። Specifically ከጤና መድን ጋር ተያይዞ በተለይ የህሙማን ቅሬታዎች አሉ፣ የታካሚ ቅሬታዎች አሉ። ይህ የሚታይበት ዋነኛው ምክንያት የሰው ኃይል ማነስ ነው። የሰው ኃይል ማነስ፣ የ infrastructure ክፍሉም ትንሽ ጠበብ ትላለች።
የሚታዩ የመድኃኒት እጥረቶችም ቢሆን ከአቅራቢ ድርጅቶቻቸው ጋር የሚገናኙ ጉዳዮች እንዳሉበት የሚገልጹት ኃላፊው ባለው አቅም ለመቅረፍ እንደሚሰራ ገልጸዋል። የኢትዮጵያ ጤና መድህን አገልግሎት ከተጠቃሚዎች በኩል የሚነሱ ቅሬታዎችን የሚያምንባቸው መሆኑን የሚገልጽ ሲሆን ከአጋር አካላት ጋር በመሆን ለመፍታት እንደሚተጋ አስታውቋል።
አንዳንድ ችግሮች አሉ። ከመድኃኒት አቅርቦት ጋር ተያይዞ በሚገባ የአባላቱን ተቀብሎ ከማስተናገድ አንጻር፣ ከጤና ባለሙያ ስነ ምግባር አንጻር አንዳንድ ችግሮች ይኖራሉ። ህዝቡ ከሚያዋጣው አንጻር የሚሰጠው አገልግሎት እንደምታውቁት የመድኃኒት አቅርቦት ችግር የሚኖርበት ዋጋው እየጨመረ ነው ያለው በአሁኑ ጊዜና ከዚህ አንጻር ችግሮቹ እንዳሉ ይታወቃሉ። ሆኖም ግን ለመፍታት ሰፊ ስራ፣ ሰፊ እርምጃ መሄድ እንደተቻለ ግን ማሳየት ይቻላል።
የኢትዮጵያ ጤና መድህን አገልግሎት አሁን እየሰራው ካለው በተጨማሪ የማህበራዊ ጤና መድህን የተሰኘ በመደበኛው ክፍለ ኢኮኖሚ ያለውን ደሞዝተኛ የህብረተሰብ ክፍል ተጠቃሚ ለማድረግ ያለመ ስርዓት ለመዘርጋት መዘጋጀቱንም ጨምሮ አስታውቋል።